በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ዮሐንስ አፈወርቅ ድርሳን ስለ ቃና ዘገሊላ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ብፁዕ የሚሆን ቅዱስ ዮሐንስ አፈወርቅ በቃና ዘገሊላ ስለተደረገው ሰርግ የተናገረው ድርሳን ይህ ነው። ጸሎቱና በረከቱ በሁላችን ላይ ለዘላለሙ ጸንቶ ይኑር አሜን። መሬታውያንና ሰማያውያን ለሚያመሰግኑት ለእግዚአብሔር ምስጋና ይገባል። መንፈሳውያን ሰራዊት ለሚያመሰግኑት፣ ጻድቃንና ደጋጎች አገልጋዮቹም ለሚዘምሩለት ለእግዚአብሔር ምስጋና ይገባል። ታምራትን ሁሉ በጸና ኃይሉ ላደረገ ለእግዚአብሔር ጌትነትና ስልጣን ይገባል። ድንቅን ስራውን ጠቢባን ሊናገሩለት የማይቻላቸው እግዚአብሔር ይመስገን። ቃሉን የላከ ፈጣሪ በመንፈስ ቅዱስ ግብር ቅድስት ድንግል ከምትሆን ከእመቤታችንም ከጥበብ ሁሉ በሚበልጥ ጥበቡ ሰው የሆነ ከፍጥረት ሁሉ የተሰወረ ከእርሷም አምላክ በሥጋ ተገለጠ። አንድ መሲህ፣ አንድ አምላክ፣ አንድ አኗኗር፣ አንድ መለኮትም፣ አንድ ፍቃድ፣ አንድ ስልጣን፣ አንድ ኃይል፣ አንድ ጌታም ነው። ከእርሱ በቀር ማንም ማን ማድረግ የማይቻለውን ታምራትን በልደቱ የገለጠ ሰብአ ሰገልን ከምስራቅ ሀገር ወደ እርሱ ያመጣቸው እርሱ ነው። እጅ መንሻም አመጡለት። በስልጣኑ ገናናነትና በመለኮቱ ጌትነትም አመሰገኑ። ዳግመኛም ከዚህ በኋላ የሰማይ ሰራዊት እንዲያመሰግኑት ልዩ የምትሆን ልደቱንም ለዓለም ሁሉ እንዲሰብኩ ለእረኞች የገለጠላቸው እርሱ ነው። ከጠላት መገዛት እንደ ዳኑም አስረዳቸው። በመለኮቱና በስልጣኑ ገናናነት በመንበረ መንግስቱ ላለ ለእግዚአብሔር ምስጋና ይሁን፣ በምድርም ሰላም ይሁን፣ የሚወደው ልጁ በዚያ ተገልጧልና ለሰውም በጎ ፍቃዱ ተደረገለት ብለዋልና። ለሰው በጎ ፍቃዱ ተደረገለት ማለትም የሰውን ወገን ከኩነኔ ስቃይ አዳናቸው፣ ከጨለማ ወደ ብርሃንም አወጣቸው ማለት ነው። ከተወለደ ከ40 ቀን በኋላም ወደ ቤተ መቅደስ በገባ ጊዜ ታምርን አደረገ። የስምዖንንም ዓይኖች ገለጠ። በክንዱ በታቀፈውም ጊዜ ነቢያት ስለ እርሱ ትንቢት የተናገሩለትና ፍጥረት ሁሉ መምጣቱን ተስፋ የሚያደርጉት ክርስቶስ እርሱ እንደሆነ አወቀ። ስለዚህም መናገር ጀመረ እንዲህ ብሎ፣ አቤቱ ዓይኖቼ በሕዝብ ፊት ያዘጋጀኸውን ማዳንህን አይተዋልና ባሪያህን በሰላም አሰናብተው። ዳግመኛም በእርሷ ሰውን ከኃጢአቱ ሁሉ ያነጻበትና በመንፈስ ቅዱስ አድሶ ሁለተኛ መንፈሳውያን ልጆቹ የሆኑ ዘንድ ትእዛዙንም ቢጠብቁ የመንግስቱ ወራሾች ያደረገበትን የጥምቀቱ ጊዜ እስኪደርስ ድረስ ሰው ሊናገራቸው የማይችለውን ብዙ ድንቆችን የሰራ እርሱ ነው። ከተጠመቀ በኋላ በመለኮቱ ኃይል መንግስተ ሰማያትን ያስተምርና ይሰብክ ጀመር። ስለዚህም ንስጥሮስ ትልቅ ስህተትን ተሳሳተ፣ ፈጽሞም ከሃዲ ሆነ። ክርስቶስ እንደኛ ሰው ነው፣ መንፈስ ቅዱስም ምንም ምን አላደረበትም፣ የባህሪ ገንዘቡ አይደለም። ከተጠመቀ በኋላ የመለኮት ኃይል ተሰጠው እንጂ ብሏልና። መልአኩ ለእመቤታችን ለማርያም ጸጋን የተመላሽ ሆይ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙም ኢየሱስ ይባላል፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ያላትን አላስተዋለም። እመቤታችን ማርያም ግን የመልአኩን ቃል ትረዳው ዘንድ ወደደች። ወንድ ስለማላውቅ ይህ እንዴት ይሆንልኛል? በማለትም መለሰችለት። መልአኩም መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይልም ይጋርድሻል፣ ይህ የሚወለደውም ቅዱስ ነው፣ የልዑል እግዚአብሔር ልጅም ይባላል አላት። ይህንንም የመልአኩን ቃል ሰምቶ የማያምን ሐሰተኛ ከሃዲ ይባላል።
በፍርድ ጊዜም ከከሃዲዎችና ከመናፍቃን ጋር መከራን ይቀበላል። ሆይ ጌታ በቅዱስ ወንጌል ያለውን ስሙ። በሦስተኛው ቀን በቃና ዘገሊላ ሰርግ ተደረገ። የኢየሱስም እናት በዚያ ነበረች። ኢየሱስና ደቀ መዛሙርቱም ወደ ሰርጉ ጠሯቸው። ሲበሉ ሲጠጡም ወይኑ አለቀ። የመብልና የመጠጥ ፍቅር እንዲሁም ዘፈን፣ ጭፈራ ወዳለበት የሰርግ ቤት ጌታ ኢየሱስ ለምን ገባ የሚል ሰው ቢኖር እንዲህ ብለን እንመልስለታለን። ስለ መባልት ፍቅር ወደ እነርሱ የሄደ አይደለም፣ እርሱ በትንሽ እንጀራ ብዙ ሕዝብ ያጠገበ ነውና። ነገር ግን እርሱ እንደ ሰው ተገለጠ፣ ከእነርሱም ጋርም ተመላለሰ፣ እንደ እነርሱም ሆነ። ከውድቀታቸው አንስቶ እርሱን ወደ ማመን ይመልሳቸው ዘንድ ይህን አደረገ። ከዚያም በኋላ ፈሪሳውያን ደቀ መዛሙርቱን መምህራችሁ ስለምን ከቀራጮችና ከኃጢአተኞች ጋር ይበላል ያሏቸውን አልሰማችሁምን? ጌታ ኢየሱስም ይህንን ሰምቶ ፈሪሳውያንን በሽተኞች እንጂ ጤነኞች ባለመድኃኒቱን አይሹትም አላቸው። ዳግመኛም ኃጥአንን በንስሐ ልጠራ እንጂ ጻድቃንን ልጠራ አልመጣሁም አላቸው። ድንግል ማርያምም ወይኑ እንዳለቀ ባወቀች ጊዜ በመለኮቱ ጌታዬ በሰውነቱ ልጄ ብላ የምትጠራው ክርስቶስን ወይን እኮ የላቸውም አለችው። የሰርግም የደስታም ፍጻሜ የወይን መጠጥ ነውና እመቤታችን እርሱ ሁሉን ማድረግ እንደሚችል የሚሳነውም እንደሌለ ታውቃለችና። ጌታ ኢየሱስም መልሶ አንቺ ሆይ ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰምና አላት። እንዲህ ማለቱም እኔ ታምራትን የማደርገው በትምክህት አይደለም፣ ነገር ግን እንዲደረግላቸው ከእኔ ሳይለምኑ ምንም ምን አላደርግላቸውም ሲላት ነው። እመቤታችንም ይህንን ነገር በተረዳች ጊዜ የሚላላኩትን እናንተ ብትለምኑት ፍቃዳችሁን ይፈጽምላችኋል አለቻቸው። እነርሱም እንዳለቻቸው አደረጉ። በዚያም አይሁድ የማንጻት በዓል የሚያደርጉባቸው ስድስት የድንጋይ ጋኖች ነበሩ። ሁለት ሁለት ሶስት ሶስትም እንስራ የሚይዙ ነበሩ። ጌታ ኢየሱስም እነዚያን ጋኖች እስከ አፋቸው ውሃን ሙሏቸው አላቸው። አፋቸውም ሞሏቸው። ከዚያም በኋላ በመለኮቱ ስልጣን ባረካቸው። ከዚያም አሁን ቀድታችሁ ለአሳዳሪው ስጡ አላቸው። ሰጡም። አሳዳሪውም ያንን ወይን የሆነውን ውሃ ቀምሶ አደነቀ። ከወዴት እንዳመጡት አያውቅም ነበርና። የቀዱት አሳላፊዎች ግን ወይን የሆነውን ይህን ውሃ ከወዴት እንዳመጡት ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን ወይን ያጠጣል፣ ከሰከሩም በኋላ ተርታውን ወይን ያጠጣል። አንተ ግን መልካሙን ወይን እስካሁን ከወዴት አዘገየኸው? አለው። ውሃውን ወይን እንዳደረገው ባወቀ ጊዜ ግን ታላቅ ድንጋጤን ደነገጠ። ስራውንም ትቶ ከነርሱ የሕይወትን ውሃ የሚፈሰውን ምንጭ ይፈልግ ዘንድ ተመለሰ። ይህ የሰርግ ቤት ደስታው ምንኛ ታላቅ ነው! ታምራቱስ ምንኛ ይበዛ! በዚያ ያሉ ሁሉም በክርስቶስ አምነዋልና፣ ሁሉም በዚያ ወይን ከደዌያቸው ተፈውሰዋልና። ከዚያ ወይን የጠጣ ሁሉ መንፈሳዊ ፍቅር በውስጡ ይነድ ነበር። በክርስቶስ ማመንም በልቦናው ይጸና ነበረ። በምድር ያለው ደስታቸውም ወደ ሰማያዊ ደስታ ተለወጠ። በመብልና በመጠጥ ፈንታም ነቢዩ ዳዊት የእግዚአብሔር ፍርድ እውነት ነው፣ ልብንም ደስ ያሰኛል፣ ከከበረ ዕንቁና ከወርቅ ይልቅ ይወደዳል፣ ከማርና ከስኳር ይልቅ ይጣፍጣል በማለት እንደተናገረ ከመብልና ከመጠጥ ሁሉ የበለጠ የሚጣፍጥ ጣዕም ያላቸው ቃላትንና በጎ ትምህርትን ማስተማር ጀመሩ። ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።